የአትላስ ተራሮች ቅርብ ናቸው። ከዛ አስጎብኚዎችም አሉ። የቀን ጉዞ አላቸው። ጠዋት ይዘው ይሄዳሉ። ተራሮቹ ላይ ውሎ አምሽቶ ፀሐይ ስትጠልቅ ያለውን ጊዜ አይቶ የግመል ጉዞ የመሳሰሉ ብቻ ብዙ ለቱሪስት የሚሆኑ ነገሮች ሰርተዋል። ያንን ማድረግ ይቻላል። ከተማዋ ላይ የተለያዩ የሚጎበኙ ነገሮች አሉ። ትልቅ ቤተ መንግስት አለ። እንግዲህ ነገስታቱ በየጊዜው የራሳቸውን ቤተ መንግስቶች ይሰራሉ። ትልልቅ 56 ቤተ መንግስቶች አሉ በመላው ሞሮኮ። አንዱ ይሄ ነው። አንዱ ግቢ ላይ ራሱ የተለያዩ ቤቶች ይሰራሉ። ለልጅ፣ ለእናት እንደዚህ እየተባለ ማለት ነው። በጣም የሚያምር አንዱ ቤተ መንግስት እዛ ነው የሚገኘው። የባህያ ቤተ መንግስትም ሌላው ነው። ይህ ሙዚየም የሆነ 120 ዓመት በፊት የተገነባ ቤተ መንግስት ነው። አንዱ የሚታየው እሱ ነው። ሌሎች የተለያዩ ሙዚየሞች አሉ። የ YSL ወይም ኢቭ ሰን ሎሮን የሚባል ትልቅ ዲዛይነር ፈረንሳዊ የተወለደው አልጄሪያ ነው። ይሄ ፈረንሳዊ ትልቅ ዲዛይነር አሁን በህይወት የለም። ማራኬሽ ሄዶ ንብረት ገዝቷል። ቤት ገዝቶ ነበረ ከባለቤቱ ጋር ሆኖ እና ያንን በጣም አሳምረውት የአበባ አጸድ አለው፣ garden አለው ትልቅ በጣም የሚያምር ነው። አሁን ሙዚየም ሆኖ ይጎበኛል። ስለዚህ YSL በጣም ትልቅ brand ነው፣ የምናውቀው brand ነው። የእሱ አንዱ ሙዚየም የሚጎበኝ ነው ማለት ነው። ከተማዋ ውብ ነች። ለፊልም ደግሞ በጣም የተመቸች ነች እና ብዙ የሆሊውድ ፊልሞች እዛ ይሰራሉ። የዛሬ 8 ዓመት የወጣው የ Mission Impossible Rogue Nation የሚለው ፊልም አንዱ የተቀረጸው እዛ ነበረ። ሌሎችም ፊልሞች እዛ ብዙ ተቀርጸዋል። የብሔራዊ ቡድኑ የዓለም ዋንጫ ላይ የነበራቸው ቆይታ የመንፈሱ እስካሁንም አልጠፋም። በየቦታው የብሔራዊ ቡድኑ ፎቶ የብሔራዊ ቡድኑ ፎቶ አለ።
ተጉዞ ነበር።
ማሊያዎች፣ የተጫዋቾቹ ትልልቆቹ ተጫዋቾች ማሊያዎች በጣም በብዛት ነው የሚሸጡ። አጠቃላይ ይሄ ማሊያ የእግር ኳስ ማሊያዎች ገበያ የሚገርም ነው። እዚህ ገበያው መሀል ብዙ ነው የሚታየው። የሞሮኮቹ ብቻ ሳይሆን የአውሮፓ ትልልቆቹ ክለቦች ማለት ነው።
በረራ ኢትዮፒካ ሊንክ።